መስቀሉ ተነስተዋል።
መስቀሉማ ገና አልተነሳም።
አልተነሳም። አሁን ሊረግጥ ነው የሚሄደው ሰው፣ ሊረግጥ፣ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው። ሳያውቅ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል።
በእኛ ትውልድ ውስጥ መስቀል ተረግጦ ቤተ መቅደስ ሊመረቅ ዝግጅቱ የተጠናቀቀ መስሏል።
ቄሱም ዝም መጽሐፉም ዝም በሆነባት ሀገር፣ ጳጳሳቶች ዝም ባሉበት ሀገር አባቶች፣ እግዚአብሔርን የሚፈሩ አባቶች ምን እንደሚሉ ስሟቸው።
እኔ በጣም ነው ያዘንኩት በቀደም በማህሙድ አህመድ ሞቴን stage ላይ አድርገው ይላል እንዴ! ዘፋኝ ሆኖ መሞት ክብር ነው።
መስቀሉ ተረግጦ ቤተ መቅደሱ ተመረቀ። መስቀል የረገጠ ይቀሰፋል። ሞቴን በዘፈን መድረክ ላይ አድርግልኝ አሉ። ቄሱንን የተዳፈረችው የሮማን ጉዳይ። ዛሬ ከምንመለከታቸው ነገሮች የገለጽኩላቸውን በስፋት የምንመለከት ይሆናል። እንደሚታወቀው እንግዲህ 4 ኪሎ የሚገኘው ቅድስት ሥላሴ ቤተ ክርስቲያን ወለሉ ላይ ያለው መስቀል ብዙዎቻችን እንዳስቆጣ የሚታወስ ነው። ይህ መፍትሄ ሳይሰጠው እንግዲህ ዛሬ ተመርቋል። ከምርቃቱ በፊት የነበሩ ነገሮችን እንመለከታለን። ዛሬ ደግሞ በምርቃቱ ላይ ምን ተከሰተ፣ እንዴት ነው የነበረው የሚለውን በስፋት የምንመለከት ይሆናል። ሌሎችንም ርዕሰ ጉዳዮች አጠር አጠር አድርጌ ይዤላችሁ ወደ እናንተ መጥቻለሁ። እንደምን አላችሁ? በመላው ዓለም የምትገኙ የኢዮአብ ሚዲያ ተከታታዮች እንደምን አላችሁ? ይህንን ቤት subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅን ይህ ቪዲዮ ደግሞ የሚደርሳችሁ please ዛሬ ዛሬማ ልለምናችሁ like ኣችሁ እጅግ አድርጎ ያስፈልገኛል። ይህ ቪዲዮ የደረሳችሁ፣ እዚህ ቦታ ድረስ የደረሳችሁ አካላቶች like ሳታረጉ እንዳታልፉ። ትንሽ account ኣችን ይደበቃል መሰለኝ፣ ልክ እንደ ቲክቶክ shadow ban ውስጥ ይገባል መሰለኝና like እንድታደርጉ በፍጹም ፍቅር እጠይቃችኋለሁ። አንዳንድ ነገሮችን እንመለከታለን። በስፋት ግን ወደኋላ ላይ የምናየው በቅድስት ሥላሴ ቤተክርስቲያን የተደረጉ ነገሮችን፣ የመስቀሉ ወለሉና ብዙዎችን ያስቆጣው እንዴት እንደነበር ምርቃቱን ወደ መጨረሻ በስፋት እናያለን። አንዳንድ ነገሮችን ግን እስቲ ወደ ሎስ አንጀለስ የተፈጠረውን ነገር እንመልከት።
በሎስ አንጀለስ የኢየሱስ ክርስቶስና የድንግል ማርያም ሐውልት ያለበት ቦታ ላይ የሚገኘው መኖሪያ ቤት ከአደጋው መትረፉ አነጋጋሪ ሆነዋል። የምትመለከቷት የሲቢኤስ ኒውስ ጋዜጠኛም ይመስለኛል እነዚህ ሐውልቶች መኖሪያ ቤቱን ጠብቀውታል ስትል ተናግራለች። የቤቱ ባለቤትም ሲናገር እግዚአብሔር ጠብቆኛል፣ በጣም ተደስቻለሁ። በዚህ compound ውስጥ የሚገኙ መኖሪያ ቤቶች በሙሉ በእሳቱ ወድመዋል ሲል ይናገራል። እና ጉዳዩ የመገናኛ ብዙሃንን ትኩረት ስቧል። ሲቢኤስ ኒውስ ታዋቂ ከሚባሉ mainstream ሚዲያዎች መካከል አንዱ ነው። እስቲ ሙሉ ዘገባውን እንከታተል።
The fire's still burning a little bit in the back. This is his home here on Lincoln. Not touched. And I think what's so incredible about it, look, he has his Jesus and his Virgin Mary out here. Possibly what protected his home here. I mean, Jose, your home not touched, but your neighbors completely gone. You're sitting here just looking at them. What are you thinking?
Oh, I don't know what was terrible.
It's terrible. So you, Jose, you actually helped try to save your neighbors' homes. What? Tell me about that.
I saved my house and I saved three other houses of my neighbors.
How are you feeling that your house is still standing?
I feel so happy because that's something impossible.
እንግዲህ እንደተከታተላችሁት ይመስላል። አጠር አድርጌ ነው፣ ሁላችንም የምናውቀው ነው። በጣም የገረመኝ እንግዲህ ያን ሁሉ እሳት ነዶ አንዷ ቤት ብቻ መትረፏ፣ በዛም ቤት ደግሞ የእግዚአብሔር ምስል የተቀረጸበት ሐውልትና የእናታችን የቅድስት ድንግል ማርያም ሐውልት ይገኛል ማለት ነው። የቤቱን ባለቤት ደግሞ እግዚአብሔር ጠብቆኛል ብሎ ሲናገር ነበር። በጣም በሚገርም የሚደነቅ እግዚአብሔር ታምራቱን እየገለጸ እንደሆነ የሚያሳየን ነገር ነው ማለት ነው። እንግዲህ ብዙዎች እመቤታችን የለችም፣ ሞታለች፣ አታማልድም፣ ብዙ ነገር ተራ ሰው ናት የሚሉ አካላቶች ይህንን አይተው ምን እንደሚሉ ብሰማ ደስ ይለኛል እና የእግዚአብሔር ስም የተመሰገነ ይሁን። እስቲ ሁለተኛውን ቪዲዮ ደግሞ ተመልክተን እንመለስ።
እኔ በጣም ነው ያዘንኩት በቀደም በማህሙድ አህመድ ሞቴን stage ላይ አድርገው ይላል እንዴ! ዘፋኝ ሆኖ መሞት ክብር ነው እንዴ? ይሄ ክብር እኮ አይደለም፣ ውርደት እኮ ነው። ለእግዚአብሔር ክብር እንዳገለገልሽ መሞት ነው እንጂ በዚህ ዕድሜ እንኳን ተጸጽቶ ንስሐ ገብቶ ስጋው ደሙን ተቀብሎ አምላኬ ሆይ እስካሁን በዘፈን ቆየው ይቅር በለኝ ብሎ ቀሪ ዕድሜውን እግዚአብሔርን በመማፀን። አባሽ አርቲስት ጭብጨባ ይወዳል፣ ውዳሴ ይወዳል። ከንቱ ውዳሴ፣ የመድረክ ውዳሴ አይለቃቸውም፣ ተጣብቋል። ይህ የሰይጣን አሰራር ነው፣ ክፉ አሰራር ነው። ንስሐ ገብቶ ስጋው ደሙን ተቀብሎ በጊዜ በወጣትነት ዘመን ፈጣሪን አስብ ነው አይደል የሚለው መጽሐፍ። ሮጠሽ በምትቀድሚበት፣ ታግለሽ በምታስቢበት በዛ ሰዓት ፈጣሪውን አስቦ ተንበርክኮ ለእግዚአብሔር ክብር መዘመር ሲገባ የዘፈነው ሳይጸጽተው እዚህ stage ላይ ልሙት ብሎ ማለት በጣም ያሳፍራል።
እንደተከታተላችሁት ነው እንግዲህ ጋሽ ማሙድ የክብር ሽኝት ተደርጎላቸዋል ከዚህ ከሙዚቃው ዓለም ሲመስለኝ። ግን የተናገሩት ነገር እጅግ እንዳሳዘናቸው ነው መምህራችን ሲናገሩ የነበሩት። ያው ዓለማዊ ነገር ምንም እንደማያደርግልን ይልቅ ወደ መንፈሳዊ ነገር ቀርበን የእግዚአብሔርን መንግስት የምንወርስበትን መንገድ ማመቻቸት እንዳለብን ነው በስፋት የተናገሩትና ሁላችንም በዚህ ህይወት ያለን አካላቶች ይሄ ምድራዊ ነው፣ ጊዜያዊ ነው እና ዘላለማዊ ቤትን የምናገኝበትን መንገድ ብናስብ የተሻለ እንደሆነ ነው መምህራችን የተናገሩት። እሺ፣ ሌላው ደግሞ በስኬታችን የማይደሰቱ አካላቶች እነማን ናቸው የሚለውንና ለምንድን ነው ማይደሰቱት የሚለውን ነገር ሁለት ነገሮችን በጋራ አይተን እንመለስ።
በስኬታችሁ የማይደሰቱ፣ አጠገባችሁ ሆነው የእናንተን success እያዩ አንድ ቀን እንኳን ደስ ያለሽ፣ እንደው ለደረስሽበት ነገር በጣም ደስ ብሎኛል፣ ትንንሽ ያረጋችኋትንም ነገር እንደው አድንቀው የማይሏችሁ የራሳችሁ ሰዎች እዚህ አጠገባችሁ ያሉ አሉ። ከነ መፈጠራቸው የማታውቋቸው ደግሞ በ social media የሚያውቋችሁ ወይንም በሌላ ሌላ አጋጣሚዎች የሚያውቋችሁ ሩቅ የምትሏቸው ሰዎች ደግሞ በእናንተ ስኬት ተደስተው ጎበዝ፣ በርቺ፣ እሺ፣ እንዲህ አርጊ፣ እሺ፣ ብዙ ተጠቅመናል፣ እሺ፣ በቃ እናንተን ለማበርታት የማያደርጉት ነገር የለም። እኔ የምለው እዚህ ግን አጠገባችን ያላችሁ ሰዎች ምን ሆናችሁ ነው? ምንድን ነው ችግሩ? ስለበለጥናችሁ ነው? ቅናት ነው? ወይንስ ትታኝ ሄደች አለፈችኝ ነው? አንዳንዴ የሆነ ግራ የሚያጋባ ነገር አለ አይደለም? አዎ። ስለዚህ ምን ለማለት ፈልጌ ነው፣ እዚሁ አጠገባችሁ ያሉትን ሰዎች ተጠንቀቋቸው። ጠላት ከሩቅ አይመጣም። እዚሁ ለሁሉ ነገር እንቅፋት የሆኑ ሰዎች እዚሁ ያሉ ሰዎች ናቸው። ስለዚህ ከቻላችሁ ስኬቶቻችሁንም የደረሳችሁበትንም የምትሰሩትንም ስራ ጸጥ ብላችሁ ለራሳችሁ ስሩት። ስኬታችሁን ብዙም አታውሩት። አዎ፣ እንደሱ ይሻላል። ምክንያቱም ብዙ አደናቃፊና ኮርኳሚ አለ። ጠላት ከሩቅ አይመጣም።
ሰው ከኛ ቀድሞ እግዚአብሔር ጸሎቱን ስለሰማለት ለምንድን ነው የምንመቀኘው? ሰው እግዚአብሔር ቀድሞ ስለደረሰለት ለምንድን ነው ፊታችን የሚቀለው? ሰው እግዚአብሔር ቀድሞ ስላደረገለት ለምንድን ነው እልልታችን ራሱ የሚለያየው? እኛ የጸለየነውን ጸሎት ሌላ ሰው ሲፈጸምለት እልልታችን ራሱ እኮ ያን ያክል አይደምቅም። ታውቃላችሁ፣ ወዳጅ እንኳን ቢሆን ምን አለ እንደው እግዚአብሔር እኔም እንዲሁ ጸልያለሁ እሱን እንደሰማው እኔም ቢሰማኝ ምን ያረገለት ነገር ቢኖር ነው አሁን እኔ ያላደረግኩለት ምን አለ ብለን እኮ ነው የምንመጻደቀው። ትዝ አላችሁ? ልክ እንደ ፈሪሳዊውና እንደ ቀራጩ ማለት ነው። እኔ ያጎደልኩበት ነገር ብኖር ነው እግዚአብሔር ያዘገየኝ አንልም እኮ እኛ። እግዚአብሔርን ምን ያጎደልኩበት ነገር አለ እሱ ዘገየብኝ እንላለን እንጂ። ስለዚህ እግዚአብሔር ለሁሉም እንደየድርሻው እንደየአገባቡ የሚገባውን የሚሰጥ አምላክ ነው። ፍጻሜው ግን እቺን በደንብ አስምራችሁ ያዙልኝ። አሁን ቅዱስ ዮሐንስ አፈወርቅ የዚህ ወንጌል ማስተማሪያ ትምህርት ግን መንግሥተ ሰማያትን ትወርሳላችሁ፣ በተለያየ ዕድሜ ክልል ብትጠሩ እግዚአብሔር አምላክ ይፈልጋችኋል ለማለት ብቻ አይደለም፣ የድህነትን ትምህርት ጭምር ነው ይላል። እንዴት ብትሉ የወይኑ ባለቤት በተለያዩ ሰዓት የጠራቸውን ሰዎች ገብተው የወይኑ ቦታ ላይ እንዲሰሩ አድርጓቸዋል እንጂ ስለገቡ ብቻ የሚገባቸውን ድርሻ አልሰጣቸውም። ስለሰሩ ነው የሰጣቸው። ስለዚህ ድህነት የሚገኘው በእምነት ብቻ ሳይሆን በስራም ጭምር ነው ማለት ነው። ስለዚህ በጊዜ ለመጣው አርፍዶ መጥቶ ከስንት አይነት ህይወት ወጥቶ በመጨረሻ ሰዓትም ለሚመጣውም ሰው የሚሰጠው አንዱን የእግዚአብሔር መንግስት ነው። አርፍደው ስለመጡ ሌላ መንግስት፣ ቀድመው ስለመጡ ሌላ መንግስት አያወርስም ክርስቶስ። ዘግይተውም ለመጡት በመጀመሪያም ለመጡት የሚያወርሳቸው ስንቱን የእግዚአብሔር መንግስት ነው? አንዱን የእግዚአብሔር መንግስት ነው። ያ ማለት ግን ይሰመርበት፣ ሁሉም እኩል ነው ማለት ግን አይደለም። እንዴት አወቃችሁ ብትባሉ ቅዱስ ዮሐንስ መጥምቅን ክርስቶስ ሲመሰክርለት ሰምታችኋል። እውነት እውነት እላችኋለሁ ከሴቶች ከተወለዱት መካከል ከዮሐንስ መጥምቅ የሚበልጥ አልተነሳም ብሎታል። ስለዚህ በመንግስተ ሰማያት ግን ጽድቃቸውን ከድሮ ጀምሮ የጀመሩ ሰዎች ለእግዚአብሔር ያላቸው ቅርበት የተለየ ነው ማለት ነው። ለዛ እኮ ነው ከሁሉም በላይ የምትቀርበዋን እመብርሃንን ስንጠራት ምንድን ነው የምንላት? ወትቀውም ንግሥት በየማንከ፣ ከማንም በላይ የምትቀርበው ማናት?
እናቱ ናት። ከልጅነቷ ጀምሮ ለሱ ተገዝታ የኖረች ስለሆነች፣ ከልጅነቱ ጀምሮ ለእግዚአብሔር የተገዛ ሰው አርፍደው መጥተው የእግዚአብሔር መንግስት ስለወረሱ ሰዎች አይጸጸት። ምን ችግር አለው? ከልጅነታችሁ ስለመጣችሁ በላይ በሰማያት እግዚአብሔርን ይበልጥ እንድትቀርቡት ያደርጋል።
እንግዲህ እንደተከታተላችሁት ነው። ያው በአጠገባችን ያሉ ሰዎች እንደሚቀኑብን እህታችን ስትናገር ነበር። መምህራችን ደግሞ የእኛ ጸሎት ቅድሚያ የሌሎች ሰዎች ጸሎት ሲሰማ ለምንድን ነው የምንናደደው በሚል ሰፋ ያለ ትምህርትን ሰጥተውናል። ያው ክፉ መንፈስ ነው አንዳንዴ እንደዚህ የሚያደርገን። በዓለም ላይ ስንኖር መልካም ነገርን ከማሰብ ይልቅ መጥፎ ነገሮችን እንድናስብ ክፉ መንፈስ ወደዚህ ነገር ይረዳንና ይዳርገናልና ለዚህ ነው ሁላችንም እግዚአብሔር ልቦና እንዲሰጠንና መልካም ነገርን በጎ ነገርን ለሰዎች እንድናስብ እሱ ይርዳል። አንድ ቪዲዮ እንመልከትና ወደ ዋናው አጀንዳችን ወደ ቅድስት ሥላሴ ቤተክርስቲያን ጉዳይ እንሄዳለን። እስቲ ይህንን ቪዲዮ ተመልከቱት።
እንደ እስራኤል መና ከላይ ነው እየወረደ ያለው። እንግዲህ ይሄ እሺ፣ ነፋሱም ከላይ ነው፣ ሁሉም በረከቱም ከላይ መጥቷል። እሺ፣ እንግዲህ ጌጤ ናቸው አለች። ጌጤ ያው ቀለበት አላቸው ብያለሁ።
ይህንን ቪዲዮ እንደ ሁልጊዜው ለሌሎች እንዲደርስ copy link ና share አድርጉ። ምክንያቱም ቻናላችን shadow ban ሆኗል መሰለኝ፣ የምለቃቸው ቪዲዮዎች እንደ ድሮ እየታዩ ስላልሆነ አደራ copy link ና share እንዳይረሳ። እንግዲህ እንደተመለከታችሁት በዚህ ቪዲዮ ላይ ራሷን ሮሚ ብላ የምትጠራው ቲክቶክ ላይ እንግዲህ ብዙ ሰዎች ያውቋታል እንጂ ሰው በየክለቡ ላይ የምታደርገውን ነገር መታ በእኚህ ካህን ላይ፣ በተከበሩ ካህን ላይ ያደረገችውን ድርጊት አይታችሁታል። ምንም የሚያስደስትም አይደለም፣ የሚያስቅም አይደለም። ምክንያቱም እሷ የለመደችው በዛ በክለብ ህይወት ውስጥ ወይም ደግሞ ሙዚቀኞች ላይ ገንዘብ መበተን የተለመደ ነው፣ ዓለማዊ አሰራር ያ ነው። ነገር ግን ያን ነገር ይዞ መጥቶ ያውም ደግሞ በካህን ላይ ይሄ ነገር ማድረግ በጣም ትክክልም አይደለም፣ ስህተት የሆነ ነገር ነው። ምክንያቱም እኚህ ካህን ያላቸው ስልጣን ትልቅ ስልጣን ነው። የጌታን ስጋና ደም የሚያዘጋጁ ወይም ደግሞ የሚፈትቱ አባት ናቸው፣ የሚቀድሱ ናቸው፣ ክርስትና የሚያነሱልን ናቸው፣ የሚባርኩን፣ ንስሐ የሚሰጡን፣ የሚያቆርቡን አባት ናቸው። ስለዚህ ክህነታቸው በጣም ትልቅ ክህነት ነው። በእኚህ ካህን ላይ ሲሆን እግራቸው ላይ ወድቆ እሳቸውን መሳም ወይም ደግሞ አክብሮት መስጠት ሲገባ፣ ከእጃቸው መስቀላቸው መሳለም ሲገባ፣ በዚህ ደረጃ ግን እንደ ዘፋኝ ቆጥሮ አናታቸው ላይ ገንዘብ መበተን ያለሽን የአእምሮ ዝቅጣት የሚባለው ወይም ደግሞ መውረድ የሚያሳይ ነው። ደግሞ የገረመኝ የእሷ ብቻ አይደለም፣ የካህኑም ጭምር ነው። ስሟቸው።
እንደ እስራኤል መና ከላይ ነው እየወረደ ያለው። እንግዲህ
እንደሰማችኋቸው ይሄን ነገር ልክ ስታረግ ስትመጣ ትክክል አይደለሽም ልጄ ብሎ ያን ነገር እንደመናገር ወይም ደግሞ በሰው ፊትም መናገር ካልፈለጉ ደግሞ ዝም ብለው እንዲያው በውጭ በኩል ደግሞ ሄደው እሷን መምከር ሲገባቸው ነገር ግን ቆሞ የማይገናኝ ነገር እስራኤላውያን ከሰማይ መና ዘንቦላቸው ነበር፣ እኔም እንደዛ ዘንቦልኛል፣ አየሩና ምናምን ብቻ ብሎ የማይገናኙ ነገሮችን ሲናገሩ መስማት ይህም ስህተት ነው። ስለዚህ አባታችን እንዲህ ማድረጉ ትክክል አይደለም ሲሆን እንደዚህ አይነት ውርጋጥና ባለጌ የሆኑ ሰዎችን መምከርና ማስተካከል ሲገባ ነገር ግን ቆመው ሌሎች ሰዎችም ነገ ከነገ ወዲያ ላይ ካህናት ላይ ሄዶ በአናታቸው ላይ ብር እንዲያርከፈክፉ እንደዚህ አይነት ንግግርን መናገር ትክክል አይደለም። ሌላው ማወቅ የሚገባችሁ ሰዎች በዓለማዊ ቦታ ላይ የምታደርጉትን ነገር በመንፈሳዊ ቦታ አታደርጉት። ለሁሉ ነገር ጊዜና ቦታ አለው። ካህን ላይ የሚደረግ ነገር አለ፣ ዘፋኝ ላይ የሚደረግ ነገር አለ፣ ቤተሰብ ላይ የሚደረግ ነገር አለ፣ ጓደኛ ላይ የሚደረግ ነገር አለ። የሌለ ነገር አደባልቃችሁ እንዲሁ ዝነኛ ለመሆንና አንዳንዴ ደግሞ ሰዎችን ወዳልተፈለገ ነገር ውስጥ ለመክተትና እይታ ለማግኘት ሲባል ግን እንዲህ ክብርን የሚያዋርዱ ነገር ትክክል አይደለም። ይሄ ነገር በካህኑ ላይ የተደረገ ብቻ አይደለም፣ በቤተክርስቲያንም ጭምር ላይ ነው። ምክንያቱም ካህኑ የኦርቶዶክስ ቤተክርስቲያን አገልጋይ ካህንም ጭምር ስለሆኑ ማለት ነው። ይሄ ነገር ሙሉ ኦርቶዶክሲያንን የሚያስቀይም ነውና ይሄ ቪዲዮ ደርሶሽ ከሆነ በአደባባይ ወጥተሽ ይቅርታ ልጠይቅ ይገባል።
እንግዲህ እንዳያችሁት ነው ቪዲዮ። በጣም ብዙ ሰዎች ናቸው share ሲያደርጉልኝ የነበረው። ያሳዝናል ለምን እንደዚህ እንደተደረገ። ግን የካህኑን ትህትና አደንቃለሁ። እንትኑን ላለማበላሸት መድረኩን እንትን ያሉበት ግን የቤተክርስቲያን አባቶች ስርዓት ያለበት ቦታ ነው እና እንዲህ አይደረግም። ከእንዲህ አይነት ድርጊታችን ለ show የምናደርግበትን ቦታ ብንለየው የተሻለ ነው የሚል ሀሳብና ምክር አለኝና ተገቢ አይደለም። እሺ፣ መስቀሉ እንግዲህ ተረግጦ ቤተ መቅደሱ ተመርቋል። እስቲ ከምርቃቱ በፊት አንዳንድ ወንድሞቻችን፣ በጣም የምንወዳቸው ወንድሞቻችን ብዙ መልእክቶችን አስተላልፏል። ተመልክተን እንመለስ።
በእኛ ትውልድ ውስጥ መስቀል ተረግጦ ቤተ መቅደስ ሊመረቅ ዝግጅቱ የተጠናቀቀ መስሏል። ይህንን ቪዲዮ ማንም ባያሳልፈው ደስተኛ ነኝ። እነሆ ለታሪክ የሚቀመጥ ይችን አጭር መልእክት እንስማ እንዴ።
መስቀሉ ተነስተዋል።
መስቀሉማ ገና አልተነሳም።
አልተነሳም። አሁን ሊረግጥ ነው የሚሄደው ሰው፣ ሊረግጥ፣ መስቀል ሊረግጥ ነው።
የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው። ሳያውቅ
እንግዲህ ክቡር አባታችን ነገሩ በጣም ድንቅ ብሏቸው ይህ ነገር የሚያመጣውን ውጤትና ትርጉም እየነገሩ ነው የሚገኙት። ከዚህ በተቃራኒ ግን እነሱ የሚፈልጉት መመረቅ ብቻ ስለሆነ የሆነ የማቅለል መንፈስ ውስጥ እንድናልፍ የሚፈልጉ ሰዎች የሚናገሩት ነገር አለ። በመንበረ ጸባዖት ቅድስት ሥላሴ ካቴድራል እኮ የተቀረጸው ያ መስቀል አይደለም፣ የመደመር ምልክት ነው፣ የተ ምልክት ነው ይሉናል። በጊዜው ጊዜ ያንን የሰሩት እጆች ከክብረ መስቀል ይልቅ የመደመርና የተ ምልክት አድናቂ ናቸው ሊሉን ማለት ነው። ይሄ አጉል የማሞኘት ቃላት ይባላል። በእርግጠኝነት ታደርጉታላችሁ። ቤተ መቅደሱ ይመረቃል። ትወጡና መድረክ ላይም እናንተን የተቃወማችሁና ይህን challenge ያደረገውን አካል ትወጡና ሴጣናዊ እንደሆነ መከራ ፍላጻ ምናምን እንዳበዛባችሁ የሆነች ጥቅስ ስትሰካኩና ከጉዳዩ ጋር እኮ አይሄድም ትናገሩታላችሁ። ለዚህ ችግር የለም። ነገር ግን እያደረጋችሁ ያላችሁት የማንን ታሪክ እንደሆነ አሁንም አስምሬ መናገር እፈልጋለሁ። ሌሎች ቤተ እምነቶች እግዚአብሔርን እናመልካለን የሚሉ በተለይ በሌሎች ዓለማት ማለት ነው፣ በኢትዮጵያ ላይ አልፎ አልፎም ብቅ ማለት የጀመረ መስቀልን መዘቅዘቅ፣ መስቀልን መርገጥ የተጀመረው መስቀልን ከመቀበል። ስለዚህ ቤተ ክርስቲያን እንግዲህ በታሪኳ በሙሉ መስቀልን ስታከብር ኖራለችና አይ ይሄ እኮ ስህተት አይሰራም ብለን እንድንል አታድርጉን። እያደረጋችሁ ያላችሁት አሁንም ቢሆን ከመስቀሉ ይልቅ ከክብረ መስቀሉ ይልቅ ቤተ መቅደስ መመረቅን ማስቀደም ነው። ለታሪክ ይቀመጥ።
ሊመረቅ አንድ ቀን ብቻ ቀርቶታል። ከሀገራችን ታላላቅ
በዚሁ አጋጣሚ አንድ ነገር ላሳውቅ ላስረዳ እፈልጋለሁ። እነ በረከት ያደረጋችሁትን ነገር በእግዚአብሔር ስም አቁሙ። ህዝበ ክርስቲያኑን የመደለል ህዝበ ክርስቲያኑን የማሳመንን ስራ ግን አቁሙት። እግዚአብሔር ይግለጣችሁ። እኔ ስለ አንተ ወጥቼ ምንም ነገር አልናገርም። መድኃኔ ዓለም ቀን አለው፣ ሰዓት አለው፣ እንዲህ ግልጥ የሚያደርግህ ሰዓት አለው። ነገር ግን በዚሁ ከቀጠልክ ግን ወጥቼ ከመናገር ወደኋላ እንደማለን በዚሁ አጋጣሚ አስረግጬ ልነግርህ እወዳለሁ። እንዴት የራሳችን አባቶች፣ እንዴት የቤተ ክርስቲያኒቱ የበላይ ጠባቂዎች የዚህ መስቀል ጠላት ሆነው ይገለጣሉ? ምን ጉድ ነው በመድኃኔ ዓለም ስም! የቅርብ ጊዜ ማስታወሻችን እኮ ነው። ፓስተር ዮናታን በለበሰው ልብስ ላይ መስቀል ዘግዝቋል ተብሎ በዛ ልክ የተጮኸው፣ ጠቅላይ ቤተ ክህነቱ በመግለጫ ወጥቶ ያወገዘው። ታዲያ ስለምንድን ነው ዛሬ በካቴድራሉ ላይ በቅድስት ሥላሴ ካቴድራል ላይ ህዝበ ክርስቲያኑ መስቀል እየረገጠ እንዲገባ የምትጋብዙት የምትፈቅዱት ስለምንድን ነው? ይህንን ቪዲዮ እስከምሰራው እስከዚህ ደቂቃ ድረስ ጠቅላይ ቤተ ክህነቱ ቅርብ ከሆኑ አባቶች፣ ለቅዱስ ሲኖዶስ ቅርብ ከሆኑ አባቶች ጋር በስልክ እየተነጋገርን እየተጻጻፍን ቆይተናል። የሽበት ዘውግ የደፉ ምንኩስናቸውን የሚያከብሩ ክህነታቸውን የሚያከብሩ አባቶችን እንኳን ለመስማት ፈቃደኛ ያልሆናችሁት ስለምንድን ነው? ለምንድን ነው? ነገ የመሬት መንቀጥቀጡ መቅሰፍቱ በዚሁ ሲቀጥል ወጥታችሁ ጸሎት አድርጉ፣ ምህላ አድርጉ ትሉናላችሁ። እግዚአብሔር አይዘበትበትም። እግዚአብሔር የቀበሌ ሊቀመንበር አይደለም የምንሸውደው የምናታልል። በመቅደስ ውስጥ ቆሜ የክርስቶስን መስቀል በፍጹም አልረግጥም።
ሁለቱንም ወንድሞቻችን የምናውቃቸው ናቸው። ከምርቃቱ በፊት የተናገሩትን ነው። ያው ነገ ታሪክ ይወቅሳልና ከዚህ ታሪክ ራሳቸውን ነፃ ለማድረግ የተናገሩበት መንገድ ነው። እሺ፣ አንድ ወንድማችን ደግሞ ጳጳሱም ዝም ሲል፣ ቄሱም ዝም ሲል፣ ሁሉም ዝም ሲል አንድ አባት ግን እውነታን ተናግረዋል ብሎ ይነግረናል። እስቲ
ቄሱም ዝም መጽሐፉም ዝም በሆነባት ሀገር፣ ጳጳሳቶች ዝም ባሉበት ሀገር አባቶች፣ እግዚአብሔርን የሚፈሩ አባቶች ምን እንደሚሉ ስሟቸው።
መካነ አሁን ሊረግጥ ነው የሚሄደው ሰው፣ ሊረግጥ መስቀል ሊረግጥ ነው የሚጠራው።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው። ሳያውቅ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል፣ መዓት ይመጣባታል። እግዚአብሔር ከኃይል እኮ አለ።
ተዉ ከመዓት እንድንርቅ መልሱን። ተዉ ከበደል እንድንርቅ መልሱን። አባቶቻችን ተዉ፣ እያያችሁ መስቀል አታስረግጡን። ተዉ፣ በዚች ግፍ በበዛባት ሀገር እግዚአብሔር እንዲጠላን አታድርጉ። የተሰቀለበትን መስቀል አስተኝታችሁ ሲረገጥ ዝም እያላችሁ ነገኑና መርቁ ትሉናላችሁ። አረ የማን ያለ እንበል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን መጥቶ መስቀል ረገጠ በቤተ መንግሥት ተብሎ ጫጫታ አብዝተን እሪ ስንል ዛሬ በቤታችን ሊያስደግሙን ነው።
ስንት ዓመት ሳናውቅ አስረገጣችሁን። እሺ አሁንም ክርስቶስ የተሰቀለበትን መስቀል እያየን እንርገጠው፣ እያየን እንርገጠው። እውነት ልንመርቅ እንምጣ ሥላሴ ግቢ ውስጥ? ለእርግማን ነው የምንመጣው? ለምርቃት ነው የምንመጣው? እግዚአብሔር ዝም ሲል ችላ ማለታችን የት እስከደረሰ ድረስ። አረ እግዚአብሔር ይቅር እንዲለን እንጸልይ። አረ አባቶቻችን ተመለሱ በሉን። አረ በቃ ይብቃችሁ። አረ እግዚአብሔር ይቅር እንዲለን እንለምን ባካችሁ። መስቀሉን አታስረግጡን ስለ እግዚአብሔር ብላችሁ።
እንግዲህ እንደተመለከታችሁት ነው። መስቀል ከተረገጠ ምን እንደሚፈጠር፣ እንግዲህ የተለያዩ ጉዳቶች እንደሚመጡና አባታችን ብዙ ነገር ሲናገሩ ነበር። ግን ያው ይህም ሰው እንዳለው መንገድ አልሆነም፣ ተመርቋል ማለት ነው። ቤተክርስቲያኒቱ ለምን እንደዚህ ሊያደርጉ እነሱ 80 ምናምን ዓመት የቆየ ነው፣ ዛሬ ያለ አይደለም ይሄ የሚሉ ነገሮችን አቅርበዋል። እስቲ የምረቃውን ሁኔታ እንመልከት። እንግዲህ ያው ከቅዱስ ፓትርያርኩ ካመጣጣቸው ጀምሮ እየተመለከትን ያለ ነው። ቤተክርስቲያኑን ባርከው እስኪጨርሱ አቡነ ዘበሰማያት እስኪሰጡ አጠር አጠር አድርገን ለማየት ያክል ነው።
ገዳማት አስተዳዳሪዎች፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ በዓላችን የጋራችን ነውና ሁላችንም በመደማመጥ በአንድነት በህብረት ሆነን በዓላችን እናከብራለን።
ብፁዕ ሕዝብ ዘየአምር የብቦ፣ ምስጋና የሚያውቅ ሕዝብ፣ ቅዳሴን የሚያውቅ ሕዝብ፣ አምልኮቱን የሚያውቅ ሕዝብ፣ እግዚአብሔርን ማመስገን ጸጋው ያደረገ ሕዝብ የተባረከና የተመሰገነ ነውና ተብሎ እንደተነገረው።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም
ከኩሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ወለኩሉ ሰራዬ ኃጢአት ዓለም ይስረይ ለክሙ ኃጢአት ዘገበርክሙ ለዝክሩ ምስለ እግዚእ አበው ቀሳውስት ጸሐፍት ዲያቆናት አግብርተ ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በሐልዮ በነቢብ በገቢር የተሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ።
እንደተከታተላችሁት ይመስላል። እንግዲህ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በተገኙበት፣ በርካታ ብፁዓን አበው ሊቃነ ጳጳሳት በተገኙበት ቤተ መቅደሱ ተባርኮ ታቦተ ክብሩ ወደ መንበሩ ተመልሷል። ከዛም በኋላ በርካታ ፕሮግራሞች ተካሂደዋል። በመድረክ ላይም ብዙ ንግግሮች ተደርገው ነበር። እንግዲህ በነገው ዕለት ደግሞ የአጋዕዝተ ዓለም ቅድስት ሥላሴ በዓለ ንግስ በሰፊው በዚህ ቦታ ይከበራል። በተለያዩ ቦታዎች ይከበራል ማለት ነው። እንግዲህ ቤተክርስቲያኑ ተጠናቆ የፈጀበትን ጊዜ፣ የፈጀውን ገንዘብ፣ የነበረውን ውጣ ውረድ በሙሉ በሪፖርታቸው አቅርበዋል ማለት ነው። እንግዲህ ይህንን ይመስላል። ለዛሬ ያስኩላችሁ መርሃ ግብር ይህን ይመስል ነበር። በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።